በዋናነት የሚፈልጉት የጣና ሐይቅ አካባቢም ቢሆንም ሙሉ ኢትዮጵያ ዋና ጎላቸው ነው። በዚህ መሰረት የጣና ሐይቅ ምንነቱ ባልታወቀ እንግዳ አረም ከመሸፈን ጀምሮ እስከ አቡነ ማቴዎስ ወደ ቫቲካን መጓዝ ድረስ በርካታ ነገሮች መዘርዘር ይቻላል። ለዚህም ሁሉ በየፊናው ተሰማርቶ ይገኛል። የሀገር መሪ፣ የሃይማኖት መሪ፣ የሙዚቃው ኢንዱስትሪ መሪ፣ ከፍተኛ የገንዘብ አቅምና በቢሊዮን የሚቆጠር ተከታይ ያለው የእንግሊዝ ኳስ ወዘተ። የሁሉም ትኩረት ደግሞ ኢትዮጵያ ናት። ዓለም ይህን ሁሉ ነገር እያነሳ ሲጥል የኛው ድንቅ ደራሲ ግን ቀድሞ ሁሉን ነገር ነግሮን ነበረ። ያውም በሚገባን መንገድና በሚገባን ቋንቋ። ፍስሐ ያዜ የሳጥናኤል ጎል ኢትዮጵያ በሚለው መጽሐፉ ከአዳም በፊት ከነበሩት ፍጥረታት ጀምሮ እስካሁኑ ዘመን ድረስ ምን ምን እየተከናወነና ያ ሁሉ ክንውንም ኢትዮጵያን ከማጥመድ ጋር የተያያዘ እንደነበረ በማስረጃ እያስደገፈ ይነግረናል። ወደፊትም ምን እንደሚከሰትም እንዲሁ። የቫቲካኑ ጳጳስ ብዙ ግፍ የፈጸሙ ከመሆናቸውም በላይ በመቶ ሺህ ሕፃናት መስዋዕት የተከሰሱ ናቸው። ሕፃናትን እየሰዉ ሳጥናኤልን ያገለግላሉ። ውድ የሀገሬ ልጆች፣ የዚች ቅድስት ሀገር የታላላቆቹ የደጋጎቹ የነ አዳም የነ ዮቶር የነ መልከ ጼዴቅ የሌሎችም ቅዱሳን ትሑታን ጠበብቶች ሀገር የኢትዮጵያ ውድ ሕዝቦች የሚነገረውን አስተውሉ። ቀደም ሲል በቅዱሳን አባቶች ትንቢታዊ መልእክቶች ደረሱን። ብዙዎቻችን ችላ ብለን አለፍናቸው። አንዳንዶቻችን ደግሞ አይመለከትንም ስትሉ ተዘባበታችሁ። በመቀጠል በርካታ መጽሐፍቶች እንዲሁም የተለያዩ በዚህ ጉዳይ ላይ በተለይ ቆሞ በመመልከት ቆሞ በማስተዋል የተካኑ በርካታ ኢትዮጵያውያን በዩቲዩብም ሆነ በተለያዩ ሚዲያዎች ስለዚህ ጉዳይ ቆመን እንድናስተውል የገባቸውንና የሚያውቁትን ያመኑትን ያክል በመረጃ አስደግፈው ለመናገር ሞከሩም። አሁንም ብዙዎቻችን ጆሮ ዳባ ልበስ ብለን አለፍን። ዛሬ የሳጥናኤል ጎል ኢትዮጵያ በሚል በቁጥር 1 ላይ ፍስሐ ያዜ በተለይ አሁን ላይ ዓለማችን ላይ እየሆኑ ስላሉ ቀድሞ የጻፈውን እውነት አንድ በአንድ የሆነውን አንድ በአንድ ወደ እናንተ መረጃዎችን እየጠቀስን እናቀርባለን። ሁላችሁም በማስተዋል አድምጡ፣ በማስተዋል ተመልከቱ። በረከት ግዛቸው አብሬያችሁ ዘልቃለሁ። አብራችሁን ቆዩ። በ2007 ዓመተ ምህረት አጋማሽ ፍስሐ ያዜ ካሳ በተባለ ጋዜጠኛና ደራሲ የተጻፈ መጽሐፍ ወጣ። ርዕሱ የሳጥናኤል ጎል ኢትዮጵያ ይሰኛል። እስከ ቁጥር 4 ድረስ አገኘው ያለውን እውነት ለኢትዮጵያውያን ለመናገር፣ ለማሳሰብ፣ ለማሳየት ሞክሯል። የዚህ መጽሐፍ ትኩረት ስለ አዲሱ የምድር መንግስት ምስረታ ብቻም አይደለም። የፍጻሜው ጦርነት ምን እንደሚመስል፣ ኢትዮጵያም ከፍጻሜው ጦርነት ጋር በተያያዘ የተለየ ትኩረት እየተደረገባት ዘንዶውን በኒውክለር እናግዛለን፣ እግዚአብሔር መላእክቱንም እናሸንፋለን ብለው የሀያላን ሀገራት መሪዎችና የቫቲካን ቤተክርስቲያን የሚዝቱበትና የሚዘጋጁበት፣ ጦርነቱም በዋናነት ኢትዮጵያ ላይ እንደሚሆን፣ ጎላቸውም ኢትዮጵያ እንደሆነች ይገልጻል። የዓለማችን ታላላቅ የሚባሉ ሀገራትና መሪዎችም ከዚህ በኋላ ትልቁ የቤት ስራቸው ኢትዮጵያ ላይ እንደሆነ በማስረጃ እያስደገፈም ተንትኖልናል። ይህ መጽሐፍ በአሁን ጊዜ በብዙሃን ዘንድ እየተነበበ ያለ ቢሆንም በጥቂቶች ዘንድ እንደ ስም በትምህርት፣ በጤና፣ በውሃ ወዘተ በሚል መድኃኒት እየሰጡ ቀስ በቀስ አስተሳሰባቸውን ለማጥፋት እንዲመች ሲባል ለተነደፈው እቅድ ነበረም። ሁለት፣ ሁሉም የሀያላን ሀገራት መሪዎች የ666 አባላት በጳጳሱ አቡነ ፍራንሲስ አዛዥነት ወደ ኢትዮጵያ መሄድ እንዳለባቸውና የባፎሚትን በፍስሐ አገላለጽ የዘንዶውን፣ በመጽሐፍ ቅዱስ አገላለጽ የአውሬውን፣ በተከታዮቹ አገላለጽ የሉሲፈርን፣ በጥቅሉ የሳጥናኤልን ዓላማ ለማሳካትና ኢትዮጵያ ላይ ለሚኖረው መንፈሳዊ የፍጻሜ ጦርነት ዝግጅት እንዲያጠምቋቸው መታዘዛቸውን አንብበን ነበረም። ይህ በፍስሐ መጽሐፍ ባነበብን ማግስት ደግሞ ባራክ ሁሴን ኦባማን ወደ ኢትዮጵያ ወደ ሌላው የምስራቅ አፍሪካ ሀገራትም መጣ። መጥቶም ስለ ወንድ ለወንድ ጋብቻ ነጻነትና ስለ ሌላው ነገርም ደስክሮ ሄደ። ባልተለመደ ሁኔታ ወደ ኢትዮጵያ መጥቶ ረጅም በሚባል መልኩ 5 ቀናት አሳለፈ። ላሊበላንም ሌላውንም ጎበኘ። በነገራችን ላይ እነዚህ ገጠመኞች መምጣት መሄዱን እንደ ተራ ክስተት ወይም ደግሞ ገጠመኝ የማናይበት ምክንያት በመጽሐፍ ውስጥ በተገለጸው መሰረትና በፕሮግራማቸው መሰረት የተከናወኑ በመሆናቸው ነው። የእያንዳንዱ ሀገር መሪ ጎላቸው ኢትዮጵያ እንደሆነች የተገለጸላቸው በ2014 የጂ20 ስብሰባ ላይ ነው። በጳጳሱ በአቡነ ፍራንሲስ ሰብሳቢነት ሲነጋገሩበትና በዝግ ስብሰባቸው ላይ ስለ ኢትዮጵያ ሲያነሱ መሪዎቹ እየተገረሙና እየተደነቁ ያነሷቸውን ጥያቄዎችና መልሶች መጽሐፍ ውስጥ ማግኘት ትችላላችሁ። በፍጥነትና በተከታታይ ወደ ኢትዮጵያ እንግዲህ መሄድ እንዳለባቸው የታዘዙትም በዚህ ጉባኤ ላይ ነው። ስለዚህ ውድ አድማጭ ተመልካቾቻችን ከዛም ውጪ ላሊበላ ከዛ በኋላ ፈራርሶ ነበረ። እሱን ለማደስ ከአሜሪካ ፕሮጀክት እና አሜሪካ ነበር የተቀበሉት። ከዛ ፕሮጀክት በዘለለ ደግሞ ሌሎች ሀገራት መጥተው ነበረ። የተለያዩ የሀገር መሪዎች ሲመጡ ወደዚህ ወደ ላሊበላ ይሄዱ ነበረ። እስካሁን ድረስ ተደፋፍኖ ቀርቷል። ከዛ የጣናም ጉዳይን ትኩረት ስጡበትና ወደኋላ በቅርብ ጊዜ የሆነውን ተመልከቱ። ወደ ሰባተኛው ነጥብ አልፋለሁኝ። ቀጥሎ ደግሞ በመጽሐፉ በተገለጸው መሰረት ከሳምንት በፊት የኢትዮጵያ ሊቀ ጳጳስ አቡነ ማትያስ ወደ ሮም ተጓዙ። እንግዲህ ልብ በሉ፣ ተጉዘው ሽልማትም ተሰጥቷቸው መጡ። ፊት ለፊት ምስሉ ላይ እንደምታዩት ከአቡነ ፍራንሲስ ጋር ተሳስመው ተነጋግረው በኢትዮጵያ ምዕመንም ተሳልቀው መጡ። እንግዲህ ልብ በሉ ውድ አድማጭ ተመልካቾቻችን፣ እዚህ ጋር አንድ ነጥብ ደግሞ አስቀምጬ ልለፍ። አቡነ ማትያስ እንግዲህ ከእርቁ በኋላ በጠቅላይ ሚኒስትር አብይ አህመድ በኩል በተደረገው የእርቅ ስነ ስርዓት በኋላ በቀጥታ ከጥቂት ጊዜያት በኋላ ወደ አባ ዘወንጌል ዘኢትዮጵያ ሄደው እንግዲህ በሀገራችን ጳጳስ ሲባረክ እንጂ ሲባረክ አይተን አናውቅም። እሳቸው ሄደው ተባርከው ተመልሰው መጥተዋል። ከዛ በኋላ ግን አብዛኛውን ጊዜ በተለያዩ መድረኮችም ስንመለከታቸው ሀዘናቸውን መቆጣጠር፣ በተለይ በክርስቲያኑ መታረድ የተለያዩ መግለጫዎች ሲሰጡ ባሉት ነገሮች እጅግ በጣም ሀዘን ውስጥ ገብተው ነው ብዙ ጊዜ እንመለከታቸው የነበረው። አሁንም ያለውን ሁኔታ ታውቃላችሁ። ስለዚህ ምንድነው እዚህ ጋር አንድ ነጥብ አስቀምጬ ማለፍ የፈለኩት እነዚህን ነገሮችም ትዝብት ውስጥ ከታችሁ ሁለቱን ነገሮች ለማያያዝ ሞክሩ። እኔ ወደ ቀጣዩ ነጥብ አልፋለሁ። ታስታውሱ እንደሆነ በሚሌኒየማችን ወቅት እንግዲህ ወደ ስምንተኛው ነጥብ ነው። ስምንተኛው ነጥብ ታስታውሱ እንደሆነ በሚሌኒየማችን ወቅት ከፍተኛ ቁጥር ያለውን ወጣት ኢትዮጵያዊ ለማጥመድ ትጠቅማለች ተብላ የተላከችው ቢዮንሴ የተባለችው ዘፋኝ አሁን እንግዲህ አምላክ ሆና የራሷን ቤተክርስቲያን መስርታ የራሷን መጽሐፍ ቅዱስ አጽፋ እየተመለከትን ነው። እንግዲህ ረጅም ጊዜም አለፈው። እቺ ዘፋኝ ወደ ኢትዮጵያ መጥታ በአደባባይ የኢትዮጵያን ሕፃናት ሰብስባ ባፉሚትን አስመልካ እንደሄደች ሁሉ አሁንም ሰፊውን የኢትዮጵያ ወጣት ክፍል ለማጥመድ ሌላ ዘዴ ተፈለገ። የኢትዮጵያውያን ወጣቶች የተወሰዱበት ኳስ ሆኖ ስለተገኘም እነሱን ለማጥመድ በርካታ በኳስ ዙሪያ ኢትዮጵያ ላይ መሰረት ተጣለ። የዚህ ከፍተኛ ኃላፊነትንም በፊፋ ላይ ወደቀ። ስለዚህም በሴፕ ብላተር የተተኩት አዲሱ የፊፋው ፕሬዝዳንት በተመረጡ ማግስት የመጀመሪያ ስራቸው ያደረጉት ወደ ኢትዮጵያ መምጣትና መጎብኘት ነበረ። ወደ ኢትዮጵያ መጥተው ጎብኝተውም ሄዱ። ኢትዮጵያ ታሪካዊ ሀገር ስለሆነች መጎብኘት ፈልገው አይደለም። ያም ቢሆን ከመመረጣቸው በፊት ሰፊ ጊዜ ነበራቸው። ወይም ከተመረጡ በኋላ ሌሎች ስራዎቻቸውም አስቀድመው ተረጋግተው መጎብኘት ይችሉ ነበረ። የመምጣታቸው ዓላማ ሌላ ስለነበረ በኳስ መቃብር ሀገር በኢትዮጵያ ፈጥነው ተገኙ። ይህ ከመሆኑ ከጥቂት ጊዜ በፊት ደግሞ ሴፕ ብላተር በወረዱ ማግስት አዝናኝና ዲፕሎማሲያዊ አቀራረብ ባለው መንገድ ለስለስ ተደርጎ አንድ ዜና ተነገረን። ዳሽን ቢራ ምንም በማያገናኘውና በማይመስል መንገድ ከአርሰናል የረጅም ዓመት የምናምን ውል አደረጉ ወዘተ ተብሎ በበጎ ጎኑ የታየ ዜና ተነገረን። እንዴት ኢትዮጵያን እያለ የሚጠይቅ ካለ ምላሹን በቀላሉ ማግኘት ይችላል። በዚህ ድንቅ መጽሐፍ ውስጥ የአቡነ ፍራንሲስና የኋላ የሀያላን ሀገራት መሪዎች ሴራ በደንብ ተተንትኗል። የዘመኑ ስሌትና ቀመርም እንዲሁ። ይህ ሁሉ ውጣ ውረድ ዓለምንና ሕዝቧን በረቂቅ ቴክኖሎጂ አጋዥነት ጠቅልሎ በአንድ በሳጥናኤል አገዛዝ ስር ለማድረግ ሲባልም ነው። ለዚህም ሁሉ በየፊናው ተሰማርቶ ይገኛል። የአገር መሪ፣ የሃይማኖት መሪ፣ የሙዚቃው ኢንዱስትሪ መሪ፣ ከፍተኛ የገንዘብ አቅምና በቢሊዮን የሚቆጠር ተከታይ ያለው የእንግሊዝ ኳስ ወዘተ። የሁሉም ትኩረት ደግሞ ኢትዮጵያ ናት። ዓለም ይህን ሁሉ ነገር እያነሳ ሲጥል የኛው ድንቅ ደራሲ ግን ቀድሞ ሁሉን ነገር ነግሮን ነበረ።
ያውም በሚገባን መንገድና በሚገባን ቋንቋ። ፍስሐ ያዜ የሳጥናኤል ጎል ኢትዮጵያ በሚለው መጽሐፉ ከአዳም በፊት ከነበሩት ፍጥረታት ጀምሮ እስካሁኑ ዘመን ድረስ ምን ምን እየተከናወነና ያ ሁሉ ክንውንም ኢትዮጵያን ከማጥመድ ጋር የተያያዘ እንደነበረ በማስረጃ እያስደገፈ ይነግረናል። ወደፊትም ምን እንደሚከሰትም እንዲሁ። የቫቲካኑ ጳጳስ ብዙ ግፍ የፈጸሙ ከመሆናቸውም በላይ በመቶ ሺህ ሕፃናት መስዋዕት የተከሰሱ ናቸው። ሕፃናትን እየሰዉ ሳጥናኤልን ያገለግላሉ። የቫቲካኗ ቤተ ክርስቲያን ግብረ ሰዶማዊነትን የፈቀደች ናት። ጳጳሱም ቆሞ በክብር እያጋቧቸው ይገኛሉ። የመጽሐፍ ቅዱስ ሰዶምና ጎሞራ በእነሱ ዘንድ ኃጢአት መሆኑ ቀርቶ እንደ ትልቅ መባረክ ተቆጥሯል። በ June 2015 ደግሞ በቫቲካን የሃይማኖት መሪዎችን ሰብስበው አምላክ በሙሴ 10 ትእዛዛት ላይ ሁለት ጨምሮልናል በማለት ሁሉም ሰው microchips ኡን በጸጋ እንዲቀበልና የጾታ እኩልነት ገደብ ሳይጣልበት የወንድ ለወንድ ጋብቻ የተቀደሰ እንደሆነ በግልጽ አስጨብጭበዋል። ነገር ግን ይላል ፍስሐ ያዜ በመጽሐፉ ብዙ ከነገረም በኋላ፣ ነገር ግን በኢትዮጵያ ጸሐፊ ስለተጻፈ ወይም ነጭ ስላልጻፈው ብቻ ኢትዮጵያውያን አይቀበሉትም። ስለዚህ ይህንን መረጃ በሙሉ በነጭ በኩል ማውጣት ብቸኛ አማራጭ ነው በማለት በቁጭት ይነግረናል። ለዚህም ይመስላል መጽሐፉ January 2016 ወደ እንግሊዘኛ የተተረጎመው። ይህንን የፍስሐ ያዜ መጽሐፍ በአትላንታ የሚገኝ አንድ ክርስቲያናዊ ተቋም ወደ እንግሊዘኛ ተርጉሞ በማሳተም ለንባብም አብቅቷል። The Goal of Satan በሚል ርዕስ ነው የተረጎመው። ምናልባትም የቫቲካኑ ጳጳስ ሴራቸውና ጸረ ኢትዮጵያዊነታቸው ስለተገለጸባቸው ይመስላል በስደተኞች አሳበው አንድ ነገር ፈጥነው አደረጉ። ትሁትነታቸውን ለማሳየት በአውሮፓ የሚገኙትን ስደተኞች እግር የማጠብ ፕሮግራም ያዙና የኢትዮጵያንና የኤርትራውያንን እግር አጥበው መሳም ጀመሩ። ይህ ተግባራቸውን በዓለም ሚዲያ ተሰራጨላቸው። ውድ የሀገሬ ልጆች፣ እናንት የዚህች ቅድስት ምድር ውድ ቤተሰቦች፣ የሳጥናኤል ጎል ኢትዮጵያ ከ1 ጀምሮ እስከ 4 ተጽፏል። ቆማችሁ የሚነገሩትን እውነቶች አስተውሉ። ጽሑፉን የሳጥናኤል ጎል በኢትዮጵያ ከሚል የፌስቡክ ገጽ ላይ የወሰድነው ነው። መረጃውም እውነት፣ መጽሐፉም ፊት ለፊታችሁ ያለ ነው። እንጠንቀቅ። አብሬያችሁ በረከት ግዛቸው ነበርኩኝ። አብራችሁን ስለነበራችሁ እጅጉን እናመሰግናለን። በስተመጨረሻም እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር በሚል የዛሬ ፕሮግራማችንን እዚህ ላይ እንቋጫለን። ሰላም ለሀገራችን፣ ሰላም ለምድራችን፣ ሰላም ሁኑ።